ሻሎም ሻሎም ቅዱሳን የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ዛሬ የእግዚአብሔር ፈቃድ ሆኖ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የጌታ ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እስኪ ለእግዚአብሔር ቃል እንጸልያለን፣ እግዚአብሔር ቃሉን እንዲያስተምር። ሃሌሉያ። እግዚአብሔር በሰማይ ተባረክ። እግዚአብሔር በምድር ተባረክ። እግዚአብሔር በማደሪያ ተባረክ። እግዚአብሔር በመቅደሲ ተባረክ። በኢየሱስ ስም እናመሰግንሃለን። ዛሬ ማለዳ አንተን እናመሰግንሃለን። ክብር ላንተ ይሁን። ተራሮች፣ ኮረብቶች ለስምህ ክብር በኢየሱስ ስም የሚሰግዱልህ የሚያመልኩ እግዚአብሔር፣ አዕዋፋት፣ እንስሳት በኢየሱስ ስም ክብር የሚያመጡ እግዚአብሔር፣ ዛሬ ማለዳ በኢየሱስ ስም እኛ ልጆች ያንተን እናመሰግናለን። ብዙ ክብር፣ ብዙ ምስጋና ላንተ ይሁን። ብዙ አክብሮት፣ ብዙ መገዛት በኢየሱስ ስም ላንተ ይሁን። ከፀሐይ መውጫ እስከ መጥለቂያ ድረስ እግዚአብሔር ሆይ ክብር ላንተ ይሁን። ቃልህን ግለጥልን፣ ቃልህን አስተምረን። እግዚአብሔር ሆይ በኢየሱስ ስምና ስልጣን ቃልህን ሰምተን ትርፋማ እንድታደርገን፣ ስኬታማ እንድታደርገን፣ ፍሬያማ እንድታደርገን፣ እግዚአብሔር ሆይ ቃልን ሰምተን ደግሞ ስርን መስደድ እንደሆን፣ እግዚአብሔር ሆይ በኢየሱስ ስም ማጨብጨብ እንደሆን፣ ማፍራት እንደሆን፣ በምድሪቱ ስፋት መሙላት እንደሆን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ብዙ ክብር ላንተ ይሁን። ቃልህ እንዳይነገር እግዚአብሔር ሆይ ቃልህን የሚቃወም፣ እውነትን የሚቃወም የእውነት ተጻራሪ መንፈስ በኢየሱስ ስም እንድመታ ጸልያለሁ። አስጨናቂ ዘንግ፣ የዘንዶ ምክር፣ የእባብ ምክር፣ የክፋት የአመፅ ኃይል ሁሉ በተቀባው በኢየሱስ ስም እንድመታ ጸልያለሁ። መጽሐፍ እንደሚናገር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ተብሎ ተጽፏል። በዚህ በተገለጠው በኢየሱስ ስምና ስልጣን የአመፅና የክፋት ኃይል በኢየሱስ ስም እንድመታ ጸልያለሁ። ምንጫቸው እንዲደርቅ፣ የአመፅ ምንጭ እንዲደርቅ፣ የክፋት ምንጭ እንዲደርቅ፣ የተንኮል ምንጭ እንዲደርቅ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ቃልህን ግለጥልን፣ ቃልህን አስተምረን። ይህን የሚሰሙ ወንዶች፣ ሴቶች በኢየሱስ ስም የተባረኩ እንደሆኑ ጸልያለሁ። በመውጣትና በመግባት ብሩክ እንደሆኑ ጸልያለሁ። ይሄ ቃል በህይወታቸው ላይ ስራ እንዲሰራ ጸልያለሁ። በእኔ ህይወት ላይ፣ በእነሱ ህይወት ላይ፣ በምድርቱ ላይ፣ በኢትዮጵያ ላይ ይሄ ቃል በኢየሱስ ስም ስራ እንዲሰራ ጸልያለሁ። መቆም የሚገባው ነገር እንዲያስቆም ጸልያለሁ። መመታት የሚገባው ነገር ይሄ ቃል በኢየሱስ ስም እንዲመታ ጸልያለሁ። መጠረግ የሚገባው ነገር ይሄ ቃል እንዲጠርግ ጸልያለሁ። መዘራት የሚገባው ነገር፣ መታጨድ የሚገባው ነገር ይሄ ቃል እንዲያጭድ ጸልያለሁ። እግዚአብሔር ሆይ ይህ ስለሚሆን እናመሰግንሃለን። ብዙ ክብር ላንተ ይሁን። እናመሰግንሃለን በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ዛሬ የእግዚአብሔርን ቃል ይዤላችሁ የመጣሁት ርዕስ እንደዚህ የሚል ነው። ባስጨነቋችሁ መጠን እንዲሁ ትበዛላችሁ። ሃሌሉያ። ባስጨነቁ መጠን፣ ግራ ባጋቡ መጠን፣ ባወኩ መጠን እንዲሁ ትበዛለህ። ባስጨነቋቸው መጠን እንዲሁ በዙ ይላል። ባስጨነቋችሁ መጠን እንዲሁ ትበዛላችሁ በሚል ርዕስ ነው ዛሬ የእግዚአብሔርን ቃል ይዤላችሁ የመጣሁት። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል እናነባለን። እንደዚህ ይላል፣ ዘጸአት ምዕራፍ 1 ከቁጥር 8 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። ክብር ለኢየሱስ ይሁን። በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡንም እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝቷል፣ በርትቷል። እንዳይበዙ ሰልፍ በተነሳ ጊዜ ጠላቶቻችን አግዘው እንዳይወጉ ከምድሪቱ እንዳይወጡ ኑ እንጠበብባቸው አለ። በብርቱ ስራም ያስጨነቋቸው ዘንድ ግብር አስገባሪዎችን ሾመባቸው። ለፈርዖን ፈቶምና ራምሴ ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግ ጽኑ፣ እጅግም ጸኑ። ከእስራኤል ልጆች የተነሳ ተጸይፏቸው ነበረ። ግብፃውያን የእስራኤል ልጆች በመከራ ገዟቸው። በጽኑ ስራ፣ በጭቃ፣ በጡብ፣ በእርሻ ስራ ሁሉ፣ በመከራ በሚያሰራቸው ስራ ሁሉ ሕይወታቸውን ያስመርሯቸው ነበረ። የግብፅ ንጉሥ አንዲቱ ሲፋራ ሁለተኛይቱ ፏ የሚሏት የዕብራውያን አዋላጆች እንዲህ ብለው ተናገሩ። እናንተ የዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉ፣ ሴት ብትሆን በሕይወት ትኑር። አዋላጆች ግን እግዚአብሔርን ፈሩ። የግብፅ ንጉሥ እንዳዘዛቸው አላደረጉም። ወንዶችም ሕፃናትም አዳኗቸው። የግብፅ ንጉሥ አዋላጆቹን ጠርቶ ለምን እንዲህ ያደረጋችሁ? ወንዶች ሕፃናት ለምን አዳናችሁ? አሏቸው። አዋላጆችም ፈርዖንን የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ እነርሱ ጠንካሮች ናቸው፣ አዋላጆች ሳይገቡ ስለሚወልዱ ነው አሉት። እግዚአብሔር ለአዋላጆች መልካም አደረገላቸው። ሕዝቡ በዛ እጅግም ጸና። እንዲህም ሆነ አዋላጆች እግዚአብሔርን ስለፈሩ ቤቶችን አደረገላቸው። ፈርዖን የሚወለደው ወንድ ልጅ ሁሉ ወንድ ወንዝ ጣሉት፣ ሴት ልጅ ሁሉ ግን በሕይወት አድኗት ብሎ ሕዝቡን ሁሉ አዘዘ ይላል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። እንግዲህ በዚህ ቦታ ላይ የእግዚአብሔር ቃል እንደሚናገር እነዚህ የያዕቆብ ልጆች 70 ሆነው ወደ ግብፅ ምድር በግብፅ ምድር ላይ እንዳሉ የእግዚአብሔር ቃል ይናገራልና ኢየሱስ ለዘላለም ጌታ ነው። እንግዲህ እግዚአብሔር መጀመሪያ አብርሃም አንድ አድርጎ ከጠራው በኋላ መጽሐፍ ስናገር እግዚአብሔር አብርሃምን አበዛው ይላል። አንዱ ሶስት አደረገው፣ ሶስቱን እግዚአብሔር 12 አደረገው፣ 12ቱን 70 አደረገው። ከዛን እያለ ወደ 600,000 እስከሚጠጋ ድረስ እግዚአብሔር እስራኤልን ሕዝብ እንዳበዛ የእግዚአብሔር ቃል ይናገራልና እነዚህ ሰዎች 70 ሆነው በዝተው በዛ በግብፅ ምድር ላይ እንዳሉ የእግዚአብሔር ቃል ይናገራልና ዮሴፍን የማያውቅ ንጉሥ ተነስቶ፣ እንግዲህ ስለ ዮሴፍ በትንሹ ታውቃላችሁና ዮሴፍ ተሽጦ በግብፅ ምድር ላይ እንደሄደ በዛ እግዚአብሔር አግዞት ረድቶት በዛ አገር ላይ ጠቅላይ ሚኒስተር ሆኖ እየገዛ እያለ እንደሞተ ይናገራል። እና በዛን ጊዜ በግብፅ ምድር ላይ በጣም ትላልቅ ነገሮች እግዚአብሔር በዮሴፍ እንደሰራ፣ የረሃብ ዘመን ገና ሳይመጣ ንጉሱ ህልምን ካየ በኋላ ህልምን ፈቶ አገሪቱን ከረሃብ እንደታደጋት የእግዚአብሔር ቃል ይናገራል። እና ይህንን ዮሴፍ ያደረገውን ውለታ የማያውቅ፣ ዮሴፍን የማያውቅ ንጉሥ ተነሳ ይላል። ከዚህ የተነሳ እነዚህ እስራኤላውያን እዛ በግብፅ ምድር ላይ መብዛት ሲጀምሩ ይላል። ክብር ለኢየሱስ ይሁን። በግብፅ ዮሴፍን ያላወቀ ንጉሥ ተነሳና እስራኤላውያንን እግዚአብሔር እነዚህ የያዕቆብ ነገዶችን እግዚአብሔር ማብዛት ሲጀምር ነገሮቻቸው እየጨመረ ሲሄድ መጽሐፍ እንደሚናገር እነዚህ የእስራኤላውያን ከኛ ይልቅ በዝተዋል፣ ከጠላቶቻችን ጋር ሆነው እኛን እንዳይጎዱን እንዳያጠቁ ኑ መከራ እንጨምርባቸው፣ ኑ ባለስልጣናትን አስቀጥረን ከትላንትናው ይልቅ ከዚህ በፊት ከምናደርገው ከምናሰራቸው ይልቅ መከራ እንጨምርባቸው፣ ኑ እንጠበብባቸው ብለው መከራ እንደጨመሩ የእግዚአብሔር ቃል ይናገራል። ከዚህ በፊት እንግዲህ እነዚህ እስራኤላውያን ስራቸው ጡብን መጠፍጠፍ ነው፣ ጭቃ ማብካት ነው። በዛ ምድር ላይ በጣም የወረደ ስራ እንደሚሰሩ የእግዚአብሔር ቃል ይናገራል። የስራ ጫና በላያቸው ላይ እንደተጨመረ፣ ከወትሮ ይልቅ እንደተጨመረ የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። እነዚህ ሰዎች እግዚአብሔርን የሚፈሩ እግዚአብሔርን የሚያመልኩ ሰዎች ናቸውና በግብፅ ምድር ላይ በባርነት ምድር ላይ እያሉ እግዚአብሔር እዛ ኪዳን ስላለባቸው እግዚአብሔር ነገሮቻቸውን እያበዛ እየጨመረ ስለሄደ ጠላት ተነስተው ኑ መከራ እንጨምርባቸው፣ ከዚህ በፊት ካለው መከራ ይልቅ፣ ከዚህ በፊት ካለው ችግር ይልቅ ኑ እንጨምርባቸው ብለው ተነሱ ይላል። ክብር ለኢየሱስ ይሁን። ከዛም በኋላ ኑ እንጠበብባቸው፣ እንዴት እነሱን ማጥፋት እንደሚገባ፣ እንዴት መግደል እንደሚገባ፣ እንዴት ዘራቸውን ማጥፋት እንደምንችል ኑ እንጠበብባቸው ይላል። ቃል በቃል ነው። እንጠበብባቸው አለ። በብርቱም ስራ ያስጨነቋቸው ዘንድ ግብር አስገባሪዎችን ሾመ። አውላቸው ከትላንትናው ይልቅ መከራ ለመጨመር ግብርን የሚያስገብረውን ኑ ሹመት ሰተን ለማስጨነቅ ሹመትን ሰተን ኑ እናስጨንቅ ብለው እንደተነሱ ይናገራል መጽሐፍ። በዚህ ቦታ ላይ ስናገር እነዚህን እስራኤላውያን ባስጨነቋቸው መጠን እንዲሁ እግዚአብሔር ነገሮቻቸውን ይጨምር ነበረ። ባስጨነቋቸው መጠን እንዲሁ በዙ ይላል፣ እንዲሁ ጸኑ ይላል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ሁላችሁ ቁጥር 12 ላይ ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ እጅግም ጸኑ ይላል። ኢየሱስ ለዘላለም ጌታ ነው። ከእስራኤል ልጆች የተነሳ ተጸይፏቸው ነበረ። ግብፃውያን የእስራኤል ልጆችን በመከራ ገዟቸው። በጽኑ ስራ፣ በጭቃ፣ በጡብ፣ በእርሻ ስራ ሁሉ በመከራ የሚያሰራቸው ስራ ሁሉ ህይወታቸውን ሁሉ ያስመርሯቸው ነበር። ከዚህ በፊት ከሚያሰራቸው በላይ፣ ከዚህ በፊት ከሚሰጧቸው ከስራ ድርሻ በላይ እጥፍ እየጨመሩ ያስመርሯቸው ነበረ፣ ያስጨንቋቸው ነበረ ይላል። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ይሄም አልፎ ተርፎ የስራ ጫና ከመጨመር አልፎ ተርፎ እነዚህ እስራኤላውያን የተባሉ ሁሉ ወንድ ወንድ ሲወለድ እንዲገደል ንጉሱ ትእዛዝን አወጣ። መጽሐፍ በዚህ ቦታ ላይ እንደሚናገር በዛን ዘመን የነበሩ አዋላጅ ነርሶችን ቀጥረው የእስራኤል ልጆች ሲወልዱ ወንድ ወንድ ሲወልዱ ግደሏቸው፣ ሴት ሴት ሲወልዱ ተዋቸው ብለው ንጉሱ እንደተናገረ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ከዛም በኋላ መጽሐፍ በዚህ ቦታ ላይ እንደሚናገር እነዚህ ነርሶች እግዚአብሔርን እንደፈሩ፣ ንጉሱ እንደተናገረ እንዳላደረጉ መጽሐፍ ይናገራል። ንጉሱ ጠርቷቸው እንደዚህ አለ፣ ለምንድን ነው ወንድ ወንድ የተባለውን ግደሉ ተብላችሁ ተቀጥራችሁ ማትገሉት ብሎ ሲጠይቅ የእስራኤል ሴቶች እንደ ግብፅ ሴቶች አይደሉም፣ ገና እኛ ሳንደርስ ይወልዳሉ ብለው ለንጉሱ እንደተናገሩ ይናገራል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። እኔ ዛሬ አንድ ነገር ልነግራችሁ ፈልጋለሁ። በብዙ ነገር እያለፋችሁ ሰዎች እንግዲህ ስለ ኢትዮጵያ ብንመለከት ከአምና ከ2012 ጀምሮ 13፣ 14 እያለን ከዛ በፊትም አሁን ባለን ዘመን ላይ ባለን አመት ላይ ከባባድ መከራዎች ከአምና ከካቻምና ይልቅ ዘንድሮ ደግሞ ነገሮቹ እየባሱ እየጨመሩ እየከረሩ መከራ እየጨመረ፣ የኑሮ ውድነት እየጨመረ፣ በሽታ እየጨመረ፣ ሐዘን እየጨመረ፣ ጦርነት እየጨመረ መጥተዋል። ከዚህ የተነሳ ብዙ ሰዎች በብዙ ጨለማ ውስጥ፣ በብዙ ሐዘን ውስጥ፣ በብዙ ችግር ውስጥ እንዳለ አውቃለሁ። እኔም ማልፍበት የራሴ የሆነ ጎዳናዎች አሉ። እናንተ የምታልፉበት የተለያየ የራሳችሁ ጎዳና አለ። እነዚህ ሰዎች እነዚህ እስራኤላውያን እንደዚህ አሁን ኢትዮጵያ ውስጥ ሰዎች በብዙ መከራ እንደሚያልፉ፣ በብዙ ጭንቀት እንደሚያልፉ፣ በብዙ ለቅሶ፣ በብዙ ዋይታ እንደሚያልፉ የእግዚአብሔር ቃል ይናገራል። ዛሬ ለእኔና ለእናንተ እኔ ዛሬ ለኢትዮጵያ ሕዝብ መልእክት ይዤ መጥቻለሁ። ባስጨነቋችሁ መጠን፣ መከራ በበዛችሁ መጠን እግዚአብሔር እንዲሁ ነገሮቻችሁን ይጨምራል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ያው መከራ ሊገልህ አይደለም፣ ሐዘን ሊገልሽ አይደለም፣ ጭንቀት ሊገልሽ አይደለም። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ለማብዛት ነው። በእስራኤላውያን ላይ መከራ ሲጨመር እግዚአብሔር ነገሮቻ መከራ እያለ እግዚአብሔር ነገሮቻቸውን እየጨመረ፣ እውቀታቸውን እየጨመረ፣ ብልጽግናቸውን እየጨመረ፣ ጸጋቸውን እየጨመረ፣ ኢየሱስ ጌታ ነው። ልጆቻቸውን እየጨመረ፣ ክብር ለኢየሱስ ይሁን። የጌታ ስም እየተባረከ ይሁን። ነገሮቻቸውን እግዚአብሔር እየጨመረ እየጨመረ እያበዛ እያጸናቸው፣ መከራ ሲበዛ እያጸናቸው እያጠነከራቸው፣ ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው።
እንደዚህ የምትሉ ሰዎች አላችሁ። ጌታ ሆይ፣ ከአምናው ይልቅ ዛሬ መከራ በዝቷል። ጌታ ሆይ፣ እንዴት አድርጌ ነው ማልፈው? እንዴት አድርጌ ነው ይህን ዓመት የሚሻገረው ለምትሉ እኔ እናገራለሁ። ባስጨነቀሽ መጠን እንዲሁ ትበዣለሽ። ልትጠፊ አይደለም፣ ልትሞቺ አይደለም፣ ሊገልህ አይደለም፣ ሊያጠፋ አይደለም። ኢየሱስ ጌታ ነው። መከራው ኢየሱስ ለዘላለም ጌታ ነው። ጨምቆ ሊያወጣ፣ አጣርቶ ሊያወጣ፣ ጽናት ሊሰጥ፣ ጥንካሬ ሊሰጥ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እነዚህ ሰዎች ምን ብለው ተነስቱ? በዝተዋል፣ በርትተዋል። ኢየሱስ ጌታ ነው። መበርታትን መብዛትን ኢየሱስ ጌታ ነው አይተው የተነሳ ጠላት አለ። ዛሬ እናገራለሁ፣ ባስጨነቁ መጠን እንዲሁ ትበዛላችሁ። ባስጨነቋችሁ መጠን እንዲሁ ትሰፋላችሁ። እነዚህ ግብፃውያን በእስራኤላውያን ላይ በቅናት ተነሱ፣ በቁጣ ተነሱ። ለምን? በአገራችን ላይ መጥተው፣ በምድራችን ላይ መጥተው ባሪያ ሆኖ ሳለው በእኛ ምድር ላይ እንዴት ነው እንደዚህ የሚበዙት? እንዴት ነው? ኢየሱስ ጌታ ነው። እንዴት ነው እንደዚህ ነገሮቻቸው እየጨመረ በልጅ የሚባረኩት፣ በከብት እርቢ የሚባረኩት፣ በእውቀት የሚባረኩት፣ በገንዘብ የሚባረኩት፣ በኃይል፣ በሞገስ፣ በተለያየ ነገር እንዴት ነው እየጨመሩ የሚሄዱት? ለምንድን ነው የሚበዙት? ለምንድን ነው የሚበረቱት? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዛ መጽሐፍ ቅዱስ ሲናገር ኢየሱስ ባስጨነቋቸው መጠን እንዲሁ በዙ ይላል። ብርታቴን አይተው፣ ትጋቴን አይተው፣ ጥንካሬን አይተው ሊያጠቃ የመጣ ጠላት አይችልህም። ኢየሱስ ለዘላለም ጌታ ነው። በአንተ ላይ እየሟረቱ የሚጣበቡ፣ እንዴት አድርገን እንጥላታለን? እንዴት አድርገን attack እናደርገዋለን? ኦ ፓዲሻ ዲካማንታ ዱዚፕራ ኒኮ ብሮቴ ፔሼ ዲጋማንታ። እንዴት አድርገን ነው ምንጥለው? እንዴት አድርገን ነው ምናሰናክለው? እንዴት አድርገን ነው ነገሮቻቸው ምናበላሸው? እንዴት አድርገን ነው ነገሮቻቸው ምናጨልመው ብለው ከጨለማ ዓለም፣ ከጨለማ system የተለቀቀ ነገር ሊኖር ይችላል። ዛሬ እናገራለሁ፣ ሺህ ጊዜ ሚሊዮን ጊዜ ሊሟርትብህ፣ ሊሰራብህ፣ ሊደግምብህ ይችላል። ግን ካንተ ጋር ያለው ኢየሱስ ይበልጣል። ባስጨነቁ መጠን፣ በሟረቱ መጠን እንዲሁ ትበዛለህ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እያስጨነቋቸው እንዲሁ ይበዙ ነበር ይላል። ነገሮቻቸውን እግዚአብሔር እያበዛ፣ multiply እያደረገ፣ domain እያደረገ፣ fruit እያደረገ፣ ፕሪሻ ብሉ ቪኒ ከማሲ ፕራዲያና ማንታ። ክብር ለኢየሱስ ይሁን። ባስጨነቋቸው ለምን በረታ? ለምን ጠነከረ? ለምን ይሰራል? ለምን ያገለግላል? ለምን ይነግዳል? ለምን ይማራል? ለምን ስኬታማ ይሆናል ብለው ባንተ ላይ የሚጣበቡት እንዲሁ በከንቱ ነው የሚጣበቡት። እግዚአብሔር ሐሳባቸውን ከንቱ ያደርጋል፣ ምክራቸውን ከንቱ ያደርጋል። መጽሐፍ እንደዚህ ይላል፣ የሰናክሬን ምክር ከንቱ አደርጋለሁ ይላል። ኢየሱስ ለዘላለም ጌታ ነው። ሌላ ቦታ ላይ እግዚአብሔር ጠላትን ውሃ እንደሚያፈርስ ያፈርሳል ይላል። እግዚአብሔር ኢየሱስ ጌታ ነው። በአንተ ላይ፣ በእኔ ላይ፣ በእኛ ላይ የተማከረውን የጠላትን ሐሳብ እግዚአብሔር ውሃ እንደሚያፈርስ እንዲሁ ያፈርሳል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለምን በዙ፣ ለምን በረቱ ብለው ኢየሱስ ጌታ እንዳይበዙ ኢየሱስ ጌታ ነው። ሰልፍ በተነሳ ጊዜ ጠላቶቻቸውን አግዘው እኛን እንዳይወጉ፣ ከምድሪቱ እንዳይወጡ ኑ እንጠበብባቸው። ቺካ አንተ የፈራ ጠላት አለ። መብዛቴን አይቶ የፈራ ጠላት አለ። ቻቱ ሲፕራ አገልግሎትን አይቶ የፈራ አለ። የደነገጠ መንፈስ አለ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ። ፈርተዋል እነዚህ ሰዎች። ኢየሱስ በዝተዋል። እነዚህ ከበዙ በእኛ ላይ ተጽዕኖ ያመጣሉ፣ ጫና ያመጣሉ ብለው ተነሱ። እግዚአብሔር ግን ባስጨነቋቸው መጠን እንዲሁ በዙ፣ እንዲሁ ጸኑ ይላል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። የሚገርማችሁ ነገር መጽሐፍ በዚህ ቦታ ላይ ሲናገር ግብር አስገባሪውን ሹመት ሰጥተው አስጨንቃቸው ተብሎ ከጨለማ ዓለም አስጨንቃቸው፣ መከራ ጨምርባቸው፣ ከትላንትናው ይልቅ አጠንክሬ ግዛቸው ብለው ኢየሱስ ለዘላለም ጌታ በተነሱ ጊዜ እግዚአብሔር እንዲሁ አበዛቸው፣ እንዲሁ ነገሮቻቸውን ጨመረ። ያውላችሁ እግዚአብሔር ኪዳን ያለባቸውን ሰዎች ለማጥፋት ጠላት የተለያየ ስትራቴጂ ሊዘረጋ ይችላል። እግዚአብሔር ባንተ ላይ ትልቅ ዓላማ አለ፣ ትልቅ ፕላን አለ። Plan ኣችን achieve እንዳያደርግ፣ plan ኣችን target እንዳያደርግ ጠላት ብዙ ውጥንን ሊያደርግ ይችላል። ብዙ ባንተ ላይ ሊመካከሩ ይችላሉ። ግን አይችልህም፣ አይችልሽም፣ አይችለኝም። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ባስጨነቋቸው መጠን እንዲሁ በዙ ይላል። ይሄም አልፎ ተርፎ የሚወለዱ ሕፃናት ሁሉ ይገደላል። አየህ፣ ዘርን ለማጥፋት የተነሳ መንፈስ ቲታ ሱፕራ ለምን በረቱ? ለምን ጸኑ? ለምን ተጋ? ኢየሱስ ጌታ ነው ብለው ዘርን ለማጥፋት፣ ከእስራኤል የሚወለዱትን ዘርን ለማጥፋት፣ ኪዳን ያለባቸው፣ ቃል ያለባቸው ሰዎችን ለማጥፋት ወንድ ወንድ የሆነው ይገደል ብለው ተነሱ። ክብር ለኢየሱስ ይሁን። Midwifer ኦችን ቀጥረው፣ አዋላጅ ነርሶችን ቀጥረው ይገደሉ፣ ወንድ ወንድ የተባለ መኖር የለበትም ብለው ባስቀጠሩ ጊዜ መጽሐፍ በዚህ ቦታ ላይ ሲናገር እነዚህ አዋላጅ ነርሶች እግዚአብሔርን ፈሩ ይላል። ኢየሱስ ጌታ ነው። አይታችኋል። ስንት መሰላችሁ እኔና እናንተን ለማጥፋት ለመግደል ተቀጥረው፣ እግዚአብሔር ግን ፍርሃትን እየለቀቀ፣ ኢየሱስ ለዘላለም ጌታ፣ እንዳትነካት፣ ኪዳን አለባት፣ ቃል አለባት፣ ልጄ ነች፣ ብዙ ነገር ከእሷ ጋር እኔ እሰራለሁ፣ ብዙ እቅድ አለብኝ እያለ እግዚአብሔር እያስጣለ፣ እግዚአብሔር እያስመለጠ፣ ክብር ለኢየሱስ ይሁን። እነዚህ ሰዎች እግዚአብሔርን ፈሩ ይላል። ከስንት ነገር መሰለ እግዚአብሔር የታደገ። ኢየሱስ ጌታ ነው። ከቀትሩ ጋኔን፣ ከሌሊቱ ግርማ፣ ኢየሱስ ለዘላለም በቀን ከሚበር ፍላጻ እግዚአብሔር እየታደገ እየታደገ፣ ተቀጥረው እብን ለመግደል፣ ተቀጥረው ለማስገደል፣ ኢየሱስ ለዘላለም ጌታ ነው። ከወጡት እግዚአብሔር እየታደገክ እየታደገሽ፣ ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። በዛን ዘመን መጽሐፍ ቅዱስ ሲናገር ኢየሱስ ለዘላለም ጌታ ነው። ቁጥር 2 ላይ ከሌዊ ወገን የሆነ ሰው፣ ኢየሱስ ለዘላለም ጌታ ነው፣ ሙሴ እንደተወለደ ይናገራል። እነዚህ እንግዲህ ንጉሱ ወንድ ሁሉ ይገደል በሚልበት ጊዜ ሙሴ እንደተወለደ የእግዚአብሔር ቃል ይናገራል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር በሙሴ ሆኖ እስራኤላውያንን ከግብፅ ባርነት፣ ከጭቆና፣ ከመከራ እግዚአብሔር በሙሴ ሆኖ ሊታደገው የነበረውን ሙሴን ለመግደል የተደረገ ስትራቴጂ ነበር። አንተን ለማግኘት ጠላት ብዙ ዋጋ ይከፍላል። ኢየሱስ ጌታ ነው። ብራቸውን እስከሚጨፈጭፉ ድረስ፣ ወርቃቸውን እስከሚጨፈጭፉ ድረስ ብዙ ዋጋ ይከፍላል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እስራኤላውያን ከባርነት ሊያወጣ ያለውን ሙሴን ለመግደል በዚህ ቦታ ላይ መጽሐፍ ቅዱስ ሲናገር ወንድ ወንድ ይገደል በሚልበት ጊዜ ሙሴ እንደተወለደ የእግዚአብሔር ቃል ይናገራል። ምዕራፍ 2 ላይ ከ1 ጀምራችሁ ስታነቡ መጽሐፍ ቅዱስ ሲናገር የሙሴ እናት ሙሴን ከወለደችው በኋላ መጽሐፍ ሲናገር ሙሴ ቆንጆ ልጅ እንደነበረ፣ የእግዚአብሔር መልከ መልካም እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ አዋጁ ከባድ አዋጅ ወጥቷል። ወንድ የተባለ ይገደል ተብሎ ስለተነገረ ማንም ይህንን ሕግ ሊሽር ስለማይችል የሙሴ እናት መጽሐፍ ቅዱስ ሲናገር 3 ወር ሙሉ ሙሴን ሸሸገች ይላል። ከዛም በኋላ ልትሸሽግ ባልቻለች ጊዜ መጽሐፍ ቅዱስ ሲናገር ወደ ወንዝ ወጣችና በቅጥራን ለቅልቃ ይላል። ልጁን ቄጠማ ውስጥ አስቀመጠች ይላል። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ከዛም በኋላ መጽሐፍ ቅዱስ ሲናገር እግዚአብሔር የፈርዖንን ልጅ ከነ ደንገጡሮቿ ወደ ወንዝ እንድትመጣ አደረጋት። ክብር ለኢየሱስ ይሁን። ከዛም በኋላ መጽሐፍ እንደሚናገር ሙሴ ሲጮህ እዛ ቄጠማ ውስጥ ቁጭ ብሎ በቅጥራን ተለቅልቆ ውሃ ዳር ላይ እያለቀሰ እያለ የፈርዖን ልጅ መታ ይሄ ከዕብራውያን ልጆች የአንዱ ይሆናል አለች ይላል መጽሐፍ ቅዱስ ሲናገር። ከዛም በኋላ አየችው፣ በፊቷ ሞገስን አገኘ። ከዛን ይሄንን ልጅ ለእኔ የሚያጠባልኝ የሚያንከባከብልኝ ሰው ይፈለግልኝ አለች። ከዛም በኋላ መጽሐፍ ቅዱስ ሲናገር የሙሴ አክስት ነበረችና እናትየዋን አስጠረች ይላል። ከዛን መጽሐፍ እንደሚናገር የሙሴ እናት፣ ኢየሱስ ለዘላለም ጌታ ነው። ወደ ፋሪኦን ቤት ገብታ ሙሴን በእንክብካቤ እንዳሳደገች የእግዚአብሔር ቃል ይናገራል። ይህን ሁሉ ያወራሁት ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ቃል የተያያዘ ስለሆነ እንዲገባን ብዬ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። በእኔና በእናንተ ውስጥ እግዚአብሔር የረዥም ጊዜ ፕላን ስላለ፣ እቅድ ስላለ፣ ጠላት ለማጥፋት ገና ህንጭጭ ላይ እያለን ለማጨናገፍ፣ ጽንስን ለማጨናገፍ፣ ዘርን ለማጥፋት ጠላት ያለውን የሌለውን ኃይልን ታጥቆ ሊነሳ ይችላል። እግዚአብሔር ባንተ ሊሰራ የወደደውን እግዚአብሔር ባንተ ይሰራል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር በሙሴ ሆኖ፣ ኢየሱስ ጌታ ነው። እነዚህ ሰዎች ብዙ ሲያስጨንቋቸው፣ መከራ ሲጨምርባቸው፣ ወንድ የተባለ ይገደል ብሎ ሲያውጁ፣ በዛን ጊዜ ነው እንግዲህ ሙሴ የተወለደው። እግዚአብሔር በሙሴ ሆኖ አገርን ሊታደግ፣ ከተማን ሊታደግ፣ ባርነት ላይ የነበሩ ሰዎችን እግዚአብሔር በሙሴ ሆኖ ሊያወጣ እቅድ ነበረ። ነገር ግን ጠላት በመሃል ላይ cut ሊያደርግ በተነሳ ጊዜ ኢየሱስ ለዘላለም ጌታ ነው። እግዚአብሔር የጠላትን መስመርን ዘጋ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ጽንስን ለማጥፋት፣ ዘርን ለማጥፋት ይሄ ሁሉ ሩጫው፣ ይሄ ሁሉ መጣበብ፣ ይሄ ሁሉ ማስጨነቅ ለምን እንደሆነ ታውቃላችሁ? በውስጣችሁ እግዚአብሔር ያስቀመጠውን ራዕይን ለማጨናገፍ ነው። በሙሴ ውስጥ ያለውን ራዕይ እግዚአብሔር በሙሴ ሆኖ ብዙ ታምራትን በምድሪቱ ላይ እንዳያደርግ በአጭር ሙሴን ለማጥፋት፣ ራዕይ ያለበትን ሰው፣ ኪዳን ያለበትን ሰው ለማጥፋት የተደረገ ነበረ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር እየቀደመ እየቀደመ፣ ኢየሱስ ጌታ ነው። ሙሴ ወንዝ ዳር ሲሄድ ወንዝ ዳር እየሄደ፣ ኢየሱስ ለዘላለም ጌታ ነው። ፋሪኦን ቤት ሲገባ ከፋሪኦን ቤት አብሮት እግዚአብሔር ከሱ ጋር እየገባ፣ ኢየሱስ ለዘላለም ጌታ ነው። የረዥም ጊዜ ፕላንን እግዚአብሔር በሙሴ ሰራ። እግዚአብሔር ዛሬ እናገራለሁ፣ በአንተ ውስጥ ያለውን ትልቁን ራዕይ፣ በአንቺ ውስጥ ያለውን ትልቁ ራዕይን ለማጥፋት ጠላት ምን ያደርጋል? ያስጨንቃል። ጭንቀትን ይለቃል፣ መከራን ይለቃል። ከዚህ መከራ አለፍኩ ስትይ ሌላ መከራ ይጨምራል። እነዚህ ሰዎች ከዚህ አለፍን ስሉ ሌላ መከራ፣ ከዚህ ከአምናው መከራ አለፍኩ ስል ሌላ መከራ፣ ከዚህ አለፍኩ ስሉ ሌላ ጭንቀት። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ብዙ ስራ አለባችሁ። ብዙ ኪዳን አለባችሁ። ብዙ ቃል አለባችሁ። ጠላት ዛሬ ስላስጨነቀ፣ ጠላት ዛሬ ስለተጠበበብኝ ነገሬ አይጠፋም፣ ራዕይ አይጠፋም። እግዚአብሔር ባንቺ ሆኖ ብዙ እግዚአብሔር ሊያወጣቸው ያሉ ሰዎች አሉ። ከጨለማ፣ ከድቅድቅ ጨለማ ሊያወጣቸው ሊያስመልጣቸው ያሏቸው ሰዎች አሉ። ክብር ለኢየሱስ ይሁን። ራዕይን ያለው ሰው ሙሴን ለመግደል ጠላት እንዲህ አይነት ትልቅ ዓላማ፣ ትልቅ የክፋትን ፕሮጀክትን፣ አመፅን ሲያደርግ እግዚአብሔር የጠላትን ሐሳብን መታ። እግዚአብሔር የጠላትን ሐሳብን አጨናገፈ። ክብር ለኢየሱስ ይሁን። በገዳዩ ቤት አሳደገ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ይኸው የመግደልን ዘመቻ ባካሄደው በንጉሱ ቤት እግዚአብሔር ሙሴን አሳደገው። በብዙ እንክብካቤ፣ በብዙ፣ ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። በብዙ ቸርነት፣ በብዙ በጎነት እግዚአብሔር ፋሪኦን ቤት ሙሴን አሳደገው። ክብር ለኢየሱስ ይሁን። በገዳዩ ቤት አሳደገው። ኢየሱስ በአስጨናቂው ቤት እግዚአብሔር አሳደገው። ዛሬ እናገራለሁ፣ እግዚአብሔር አስጨናቂ የነበረውን አሳልፎ ይሰጣል። እንደ እንጀራና እንደ ወጥ አድርጎ ይሰጣል።
ክብር ለኢየሱስ ይሁን። ያኔ መጽሐፍ ቅዱስ ስናገር ካሌብና ኢያሱ ሊሰልሉ በሄዱ ጊዜ እግዚአብሔር እነዛን ኒፍሊሞችን እዛ አገሩን ሁሉ ምድሪቱን እግዚአብሔር አሳልፎ እንደሰጠ፣ እግዚአብሔር እንደ እንጀራና እንደ ወጥ ያደርግልናል እንዳለ እግዚአብሔር በገዳዩ ቤት፣ ሃሌሉያ፣ በኢየሱስ ስምና ስልጣን የገዳዩን ጓዳ፣ የገዳዩን ሳሎን፣ የገዳዩን ቤት አሳልፎ እግዚአብሔር ለሙሴ ሰጠ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ባስጨነቋችሁ መጠን እንዲሁ መብዛት ሆነ። ኢየሱስ ጌታ ነው። ክብር ላይ ከወንዝ ዳር ተጠርቶ ከወንዝ ዳር ከተጣለበት መጥቶ እግዚአብሔር የፈርዖን የልጅ ልጅ አደረገ። ኢየሱስ ጌታ ነው። ዛሬ እኛ ደግሞ በተሻለ ኪዳን ውስጥ ነው ያለነው። ኢየሱስ ጌታ ነው። ሙሴ በዛን ጊዜ የፈርዖን የልጅ ልጅ ተባለ። እኛ ዛሬ ደግሞ የኢየሱስ ልጅ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ዛሬ የኢየሱስ ልጆች ነን። በተሻለ ኪዳን ውስጥ ነው ያለነው። ዛሬ እናገራለሁ፣ ባስጨነቀሽ መጠን እንዲሁ ትበዣለሽ፣ እንዲሁ ትበዛላችሁ። እግዚአብሔር ባንተ ያየው ነገር አለ። ባንተ እግዚአብሔር ያሰበው ነገር አለ። ባንተ እግዚአብሔር ያቀደው አለ። ራእይ አለ። ራእይ መንገድ ላይ በጌታ በኢየሱስ ስምና ስልጣን አያጨናግፍም። እናገራለሁ። ለመስራት የወጣችሁ፣ ለመነገድ የወጣችሁ፣ ለመማር የወጣችሁ፣ ለማገልገል የወጣችሁ ኢየሱስ ጌታ ነው። በብዙ ከበባ በብዙ ጭንቀት ውስጥ ያላችሁ እንኳን ደስ አላችሁ። ባስጨነቀ መጠን እንዲሁ ትበዛለህ። አገልግሎት እንዲሁ ይበዛል። መገለጥ ይበዛል። እውቀት ይበዛል። ትምህርት ይበዛል። ስራክ ይበዛል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ባስጨነቋቸው መጠን እንዲሁ በዙ። ኢየሱስ ጌታ ነው። መከራ የበዛው ሊያበዛክ ነው። ሊያጠፋሽ አይደለም፣ ሊገልሽ አይደለም። ኢየሱስ ጌታ ነው። ተስፋ አትቁረጪ። ተስፋ የቆረጣችሁ ሰዎች በእናንተ ውስጥ ያለው ጽንስን ለመግደል፣ ኢየሱስ ጌታ ነው። በእናንተ ውስጥ ያለው ራእይን ለመግደል ነው። ይሄ ሁሉ ጭንቀት፣ ይሄ ሁሉ ከበባ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። መጽሐፍ ቅዱስ ስናገር ዳዊት እንደዚህ ያለ አንድ ጊዜ፣ መክበብስ እንደ ንብ ከበቡኝ፣ ነገር ግን በአምላኬ ስም አሸነፍኳቸው ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አይታችሁ እንደሆነ ኢየሱስ በቤተልሔም ይሁዳ ላይ ከተወለደ በኋላ መጽሐፍ ቅዱስ ስናገር የአይሁድ ንጉሥ እነዚህ ሰብአ ሰገሎች በከዋክብት ተመርተው ወደ ቤተልሔም ይሁዳ ከመጡ በኋላ ወደ ንጉሱ ጋር መጥተው ጠየቁት። ሄሮድስን እንደዚህ ያሉት፣ የአይሁድ ንጉሥ ወዴት ነው ብሎ ሲጠይቁት መጽሐፍ ቅዱስ ስናገር ደነገጠ ይላል። አየ፣ ኢየሱስ ጌታ ነው። የእናንተን መነሳት የእኛን መነሳት ሲያይ ጠላት ይደነግጣል። እዚህ ጋር ዘጸአት ላይ አሁን ቅድም ያየንበት እነዚህ እስራኤላውያን መብዛታቸውንና መበርታታቸውን ሲያዩ ፈሩ ይላል። አጂያኒያ ብራዲያላዱሳ። ኢየሱስ ለዘላለም ጌታ ነው። እና በዚህ ቦታ ላይ የእግዚአብሔር ቃል ስናገር ኢየሱስ በቤተልሔም ይሁዳ መወለዱን መጥተው ሰብአ ሰገሎች ሲጠይቁት የአይሁድ ንጉሥ ደነገጠ ይላል። ከነ ውጪ አቲካ ፕራዲያ ነው። ከነ ውጪ ንጉሥ ማን ነው? ከነ ውጪ ጌታ ማን ነው? ኢየሱስ ለዘላለም ጌታ ነው። ከነ ውጪ የሚል መንፈስ፣ ከኛ ውጪ፣ ከነ ውጪ፣ ኢየሱስ ለዘላለም ጌታ ነው። ከዛም በኋላ መጽሐፍ ቅዱስ ስናገር ጸሐፊያንን ካህናትን ስብሰባ ሰበሰበና እንደዚህ ብሎ ጠየቃቸው ይላል። ክብር ለኢየሱስ ይሁን። ስለ አይሁድ ንጉሥ ምንድን ነው የምታውቁት? ምንድን ነው የሰማችሁት? ብሎ ሲጠይቅ አንዱ እንደዚህ አለ። አንቺ ቤተልሔም ይሁዳ፣ ኢየሱስ ጌታ ነው፣ ከቶ ከገዢዎች አታንሽም ተብሎ ትንቢት ተነግሯል። አዢያ ትንቢቱ እንዲፈጸም ግድ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ከዛም በኋላ መጽሐፍ ቅዱስ ስናገር እንደዚህ ይላል። ኢየሱስ ለዘላለም ጌታ ነው። ይሄ ንጉሥ እንደዚህ አደረገ።
ሰብአ ሰገሎችን መጽሐፍ ቅዱስ ስናገር በጥንቃቄ ጠየቀና ለዚህ ለአይሁድ ንጉሥ እናንተም ሰግዳችሁ ከመጣችሁ በኋላ እኔም እሰግዳለሁ አለ። መጽሐፍ ስናገር እነዚህ የአይሁድ እነዚህ ሰብአ ሰገሎች ወደ በከዋክብት ተመርተው ኢየሱስ ወደ ተወለደበት ወደ ከብት በረቶች ጋር ከሄዱ በኋላ መጽሐፍ ቅዱስ ስናገር እጅ መንሻ፣ ከርቤ፣ መልካም ሽቶ ያለውን ለእግዚአብሔር ከሰጡ በኋላ፣ ለእግዚአብሔር ክብር ካመጡ በኋላ፣ ለእግዚአብሔር መስዋዕትን ካደረጉ በኋላ መጽሐፍ ቅዱስ ስናገር የጌታ መልአክ በሌሊት ተገለጠላቸውና እንደዚህ አለ፣ በመጣችሁበት መንገድ አትመለሱ። ኢየሱስ ለዘላለም ጌታ ነው። ከዛም በኋላ መጽሐፍ ቅዱስ ስናገር መንገዶቻቸውን ቀይረው ሲሄዱ መጽሐፍ እንደዚህ ይላል፣ ንጉሱ ይላል ተበሳጨ ይላል። ሰብአ ሰገሎች በሄሮድስ ላይ እንደተሳለቁ ባየ ጊዜ በጣም ተበሳጨ፣ በጣም ተቆጣ ይላል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ዘንድሮ እናበሳጫለን። ኢየሱስ ጌታ ነው። የተቆጣው መንፈስ፣ ከኔ ውጭ የሚል መንፈስ አለ። ኢየሱስ ጌታ ነው። እናስደነግጣለን፣ እናበሳጨዋለን፣ እናስቆጠዋለን። ኢየሱስ ለዘላለም ጌታ ነው። ከዛም በኋላ መጽሐፍ ቅዱስ ስናገር እነዚህ መልአክ ተናግሯቸው መንገድን ቀይሮ ከሄዱ በኋላ ንጉሱ እንደ አንድ አዋጅ አደረገ። ወደ ዋና ነገር ልምጣና ከ2 ዓመት በታች ያሉ ህፃናቶች ይገደሉ አለ። አይታችኋል። ቅድም ዘጸአት ላይ ሲናገር ንጉሱ ወንድ ወንድ ይገደል ብሎ እንደተናገረ እዚህ ጋም ንጉሱ እንደዚህ አለ፣ ከ2 ዓመት በታች ያሉ ህፃናት ይገደሉ፣ መገደል አለባቸው ብሎ አዋጅን አስነገረ ይላል። ከዛ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ንጉሱ በራእይ የእግዚአብሔር መልአክ መጣና ለዮሴፍ እንደዚህ አለ፣ ንጉሱ ህፃኑን ሊገድል ይፈልጋልና ህፃኑን ይዘህ ሽሽ አለው። ኢየሱስ ለዘላለም፣ ኦ ሃሌሉያ! ህፃኑን ይዘህ ሽሽ አለው። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አይታችኋል። የእኛ እግዚአብሔር ዓይን ያለ እግዚአብሔር ነው። አያንቀላፋም። መጽሐፍ እንደዚህ ይላል፣ እስራኤልን የሚጠብቅ እግዚአብሔር አይተኛም፣ አያንቀላፋም። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። በእኛ ውስጥ ያለውን ራእይን፣ በእኛ ውስጥ ያለውን ከፍ ያለው ነገር ጠላት ስለሚያውቅ በእንጭጩ ገና ሕፃን እያለን፣ ገና ዘር ላይ እያለን ለማጥፋት ይተጋል። ኢየሱስ ለዘላለም ጌታ ነው። ነገር ግን እግዚአብሔር መጽሐፍ ስናገር ለጥርሶቻቸው ንከሻ አሳልፎ አልሰጠንም ይላል። እግዚአብሔር ለጥርሶቻቸው ንከሻ አሳልፎ አይሰጥም። ኢየሱስ ጌታ ነው። እግዚአብሔር እያለ የእናንተ ጽንስ abort አያደርግም፣ አይበላሽም። ኢየሱስ ለዘላለም አይጨናገፍም። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በዚህ ቦታ ላይ የእግዚአብሔር ቃል ባስጨነቋቸው መጠን እንዲሁ እንዲሁ እግዚአብሔር በዙ ይላል፣ እንዲሁ አበዛቸው ይላል፣ እንዲሁ ነገራቸውን ጨመረ ይላል። ጭንቀት እያለ፣ መከራ እያለ፣ ሐዘን እያለ ነገሮቻችሁ ይጨምራል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ይህን ርዕስ ያዙ። ባስጨነቋችሁ መጠን እንዲሁ ትበዛላችሁ፣ እንዲሁ ትሰፋላችሁ፣ እንዲሁ ትጨምራላችሁ። ክብር ለኢየሱስ ይሁን። ይህንን ቃል ለሌሎች share አድርጉ፣ subscribe አድርጉ፣ like አድርጉ። ተባረኩ። የእግዚአብሔር ቤተሰብ ሰላም ለእናንተ ይሁን። ሻሎም።